ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አዎ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ፣ አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም
ኒያላ ኢንሹራንስ አክሲዮን ማህበር።
ዛሬ በትዝታችን የምናቀርብላችሁ ማንነታችን ማን ነው ብለው አላዝብህ ዳኘው የተባሉ አድማጫችን ከአዲሱ ሰፈር የላኩልንን ይሆናል። ለጽሑፉ ባለቤት ለአቶ አላዝብህ ዳኘው በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ማንነታችን ማን ነው? በቅርቡ በሀገራችን የተጀመረው ለውጥ እንኳን ለኢትዮጵያውያን ለጎረቤት ሀገሮች ሕዝቦችም ትልቅ ተስፋ የሰጠ ነው። ለውጡ ከኢትዮጵያውያን ብቻ ሳይሆን ከዓለም ዙሪያ ከፍተኛ ድጋፍና አድናቆት እየተቸረው ይገኛል። ይሁንና ግን በየአካባቢው ዛሬም ድረስ በተለይ የትውልድ ዝርያ ምክንያት ያደረጉ ግጭቶች እየተነሱ ናቸው። የአንዱ መንደር ግጭት ሳያልቆ በግጭቱ የተፈናቀሉ ሰዎች ተመልሰው ሳይቋቋሙ ሌላ ግጭት ይፈነዳና ሌሎች ሰዎች ይፈናቀላሉ። እንዲህ እንዲህ እያልን እየበረታን ሀገራችን ኢትዮጵያን በሀገራቸው ውስጥ ብዙ ሕዝብ ከተፈናቀለባቸው ሀገሮች ግንባር ቀደም አድርገናታል። በዓለም ታሪክ የመጀመሪያዎቹን ስደተኞች በመቀበል ምሳሌ የሆነችው ሀገራችን በምስራቅም በምዕራብም በሰሜንም በደቡብም ከጎረቤት አገሮች የሚፈናቀሉ አያሌ ስደተኞች አለኝታ የሆነችው እንግዳ ተቀባይ ሀገራችን ዛሬ በገዛ ምድሯ ላይ ዜጎቿን አፈናቅላ ለመጨረስ የምትታትር፣ ዜጎቿን አረጋግታ ማኖር ያዳግታት አስመስሏታል። የደረሰው የሕዝብ መፈናቀል ብቻ አይደለም። በግጭቶቹ ምክንያት የብዙ ዜጎች ሕይወት አልፏል። ብዙ ዜጎች የአካልና የሥነ ልቦና ጉዳት ደርሶባቸዋል። ብዙ ሀብት የፈሰሰባቸው ፕሮጀክቶችና ንብረቶች ወድመዋል። ከሁሉም በላይ ግን በዜጎች መካከል መተማመን እንዲሻሽር፣ ቂምና በቀል እንዲያጎነቁል፣ ዜጎች በነጻነት ለመዘዋወር፣ ንብረት ለማፍራት፣ አብሮ ለመኖር እምነት እንዲያጡ አድርጓል። በአንዳንድ አካባቢ ዕውቀትና ብልህነት በታደሉ የአገር ሽማግሌዎች፣ አባገዳዎች፣ የእምነት አባቶች ወዘተ ጥረት እየበረደ እየቀዘቀዘ ባይቀንስ ኖሮ ይህ ሁኔታ ትልቅ ሀገርን የሚያጠፋ ሕዝብን የሚበትን አደጋ ነበር። ለውጡ አስፈራርቷቸው መጪው ነገር ስጋት ላይ ጥሏቸው ለውጡን ለማቆም ግጭቶች እንዲፈጠሩ የሚመኙ፣ የሚጥሩ፣ የሚያበረታቱ፣ የሚቀሰቅሱ ወዘተ ሁሉ ልፋታቸው ከንቱ ነው። ለውጡ ላይቆም እነሱንም የእነሱንም ንብረት ጨምሮ ሀገር ለሚያጠፋ ጥፋት ነው የሚለፉት። ጥቂቶቹ በግርግሩ ጥቅም ለማግኘት፣ የሚበዙት ግን በየዋህነት ነው እየተማገዱም የሚገኙት። እነሱና እኛ ብለው ሰዎችን በነገዳቸው፣ በሃይማኖታቸው፣ በቋንቋቸው ለያይተው ለማጋጨት የሚጥሩ የጎጥ ልሂቃን ዜጎችን አንድ የሚያደርጉ ትርክቶችን እየተዉ ልዩነቶችን ብቻ የሚያጎሉ ትርክቶችን እየፈጠሩ የቡድን አባሎቻቸውን እያሳመኑ ከሌሎች ወንድሞቻቸው ጋር ሆነው ያስመዘገቡትን የጀግንነት ታሪክ ትተው እነሱ በሚሏቸው ቡድኖች ተፈጽሞብናል የሚሏቸውን በደሎች እየሰበኩ በጥላቻና በቂም በቀል ያደራጃሉ። ይህም እንቅስቃሴ የዜጎች መብት እንዲዘነጋና እንዲጣስ እያደረገ የብሔረሰቤ፣ የሃይማኖቴ፣ የነገዴ መብት ይከበርልኝ ወደሚልና በኋላም አመፅና ግጭት ወደሚፈጥር ሁከት ይሸጋገራል። በዚህ ሁከት የሚፈጸሙ ተግባሮች ሁሉ በስሜትና በጭካኔ የተሞሉ በመሆናቸው ዜጎች የመኖር ዋስትና እንዳይኖራቸው ለስጋት እንዲዳረጉ ያደርጋል አድርጓልም። ለብዙ ዘመናት ታፍነው የኖሩ ሁሉ ትንሽ ነጻነት ሲገኝ የተጠራቀመ ብሶታቸውን ማፈንዳታቸው የሚጠበቅ ቢሆንም ለእነሱ ጥቅም የመጣውን ለውጥ በገዛ እጃቸው እንዳያበላሹት መጠንቀቅም አለባቸው። የብሔረሰብ መብት መከበሩ፣ ዜጎች በቋንቋቸው መማራቸው፣ የሃይማኖት እኩልነት መኖሩ ተገቢና የሚደገፍ ነው። ነገር ግን ምንም አይነት ቅዱስ የሆነ የመብት ጥያቄ፣ ምንም አይነት የዋህ የሆነ የዲሞክራሲም ሆነ የማንነት ጥያቄ በአመፅና በኃይል ከቀረበ ወንጀል ነው። በዚህ ዓላማ የተሰለፉ ሁሉ ወንጀለኞች ናቸው። ችግሩን የሚያወሳስበው እነዚህ ወንጀለኞች በብሔር፣ በብሔረሰብና በሕዝቦች ካባ መሸፈናቸው ነው። ዜጎች በእነሱ ስም፣ በጎሳቸው ስም፣ በሃይማኖታቸው ስም የሚስተጋቡ ፉከራዎችንና የሚፈጸሙ የማፈናቀል፣ የማቁሰልና የመግደል ወንጀሎችን ሊያወግዙና ወንጀለኞቹን ከመሃላቸው አውጥተው የፍርድ ፀሐይ ሊያስመቷቸው ይገባል። የእነሱና የእኛ ቡደናና ቅስቀሳ የብዙ ወንጀሎች ዋሻ እየሆነም ነው። በሕዝቦች ላይ በደል የፈጸሙ፣ የገደሉ፣ ያስገደሉ፣ ንብረት የሰረቁ ወዘተ ወንጀለኞች በብሔረሰባቸው ውስጥ በክልላቸው ውስጥ እየገቡ ይደበቃሉና ክልሉ ወይም ብሔረሰቡም ቋንቋውን በመናገራቸው፣ የብሔረሰቡ አባል በመሆናቸው፣ የሃይማኖቱ ተከታይ በመሆናቸው ብቻ ጠላቶቹን ብብቱ ወሽቆ ያስቀምጣል። በዚህ መንፈስ የተደራጀ ብሔረሰብም ክልልም በምንም ሁኔታ የሕግ የበላይነትን ሊያሰፍን፣ የዜጎችን መብት ሊያስከብርና ዲሞክራሲያዊ ሊሆን አይችልም። እንደምናየው ከኔ ሰፈር ልቀቅ፣ ከኔ ድንበር ራቅ ከሚል መፈናቀል ጀምሮ ዛሬ እኔ ሰፈር የመነጨ ውሃ አትጠጣም ወደሚል ወንጀል እየተሸጋገረ ይገኛል። ይህን ድርጊት ማንም ይፈጽመው ማንም በተፈጸመበት ሀገር፣ ክልል፣ ሰፈር ያሉ ሁሉም ሕዝቦች ሊያፍሩበት ይገባል። ይህን ወንጀል መከላከል ያቃታቸውም አመራሮች ስልጣን እስከ መልቀቅ ድረስ መሸማቀቅ አለባቸው። መንግስትም እጅግ በፈጠነ መንገድ ይህን ችግር በቶሎ እርምጃ ካልወሰደበትና መፍትሄ ካላበጀ ነገ ሌላ ቦታ በሌላ ክልል ይደገማል። በሀገራችን በዜጎች መካከል ግጭቶች ሲፈጠሩ ሁል ጊዜ የሚቀድመው ድርጊቱ እኛን አይወክልም፣ እኛን አይገልጸንም ማለት ነው። ባይገልጸንም ባይወክለንም ግን በሰፈራችን በእኛ ስም የተፈጸመ አደጋ ሊያሳፍረንም ሊያስጠይቀንም ይገባል። አንዳንድ ቦታ ችግሩን ለመፍታት እርምጃ ለመውሰድ ቢሞከርም እርምጃው ቶሎ እሳት የማጥፋት እንጂ ችግሩን ከስር መሰረቱ የሚፈታ ሆኖ አይታይም። ግጭቱ ከበረደ በኋላ የተፈናቀሉ ሕዝቦች ተመልሰው ሳይቋቋሙ ይዘነጋሉ። ይህም ነገ ለሌላ ግጭት መነሻ ይሆናል። የተፈናቀሉ ሕዝቦች ወደ ተፈናቀሉበት ቦታ ተመልሰው የጠፋ ንብረታቸው ተክሶ መቋቋም ሲገባቸው ሌላ ቦታ መስፈሪያ ቦታ መፈለግ ችግሩን ለዘለቄታ አይፈታውም። እንደውም ውሎ አድሮ የሚያመረቅዝ ቂም ከማኖሩም በላይ ዜጎች ባልለመዱት አካባቢ ያልለመዱትን ሕይወት እንዲገፉ ማድረግ ይሆናል። እውነተኛ ሰላም የሚገኘው፣ ትክክለኛ ዲሞክራሲ የሚሰፍነው በመነጋገርና በመደራደር ነው። በሰለጠነ መንገድ ለመነጋገርና ለመደራደር መሞከር ቅራኔዎችን ማርገብ ብቻ ሳይሆን መፍትሄም ማፈላለግ ያስችላል። በንትርክና በግትርነት መፎከር ሀገር ያጠፋል እንጂ ማንንም የትም አያደርስም። አድሮ ግጭት የሚጭረው ዓላማ ሲጀምር እነሱና እኛ በሚል ፍረጃና ቅስቀሳ ነው የሚጀምረው። ይህንን ኢትዮጵያ ውስጥ እነሱ ብሎ ነገር የለም፣ ያለነው እኛ ኢትዮጵያውያን ነን ብለን ከመጀመሪያው ማክሸፍ ይጠበቅብናል። በቋንቋ፣ በብሔር፣ በሃይማኖት፣ በትውልድ ቦታ የሚደረግ ፍረጃ ማለቂያ የለውም። እስከ መጨረሻው ትንንሽ ልዩነት ድረስ እየወረደ ሕዝብ ያባላል፣ ዜጋ ያጋድላል። ለምሳሌ እኛ አማሮች ነን ብለን ከነሱ የምንለይ ሰዎች ነገ እኛ ጎንደሮች ነን ብለን እንደማንለይ፣ ቀጥለን አርማጭሆ ነን፣ ከዚያም ላይና ታች አርማጭሆ እያልን እስከ ቤተሰብ ድረስ እንደማንሰነጣጠቅ ምን ማስተማመኛ አለ? ምንም። ውጤቱንም እያየነው ነው። በሶማሌዎችና በኦሮሞዎች የተጀመረው ግጭትና መፈናቀል ቤተ ጉራጌ ገብቶ መስቃንና ማረቆንም አጋጭቷል። ቋንቋን መሠረት ባደረገ ድልድል በአንድ ክልል ተደልድለው ራሳቸውን እያስተዳደሩ ነው እየተባሉ በኖሩ ሕዝቦች መካከል እንኳን እኛ ለብቻችን እንሁን፣ ክልል እንሁን፣ ወረዳ እንሁን ወዘተ የሚሉ ጥያቄዎች ዛሬም ተመልሰው አላለቁም። ወደፊትም የሚያልቁ አይመስልም። ዜጎች የሕገ መንግሥቱ ባለቤት እስካልሆኑና እነሱን የሚጠብቅና የእነሱን መብት የሚያስከብር የሕግ መሠረት እስካልተፈጠረ ድረስ። የኢትዮጵያ የትኛውም መሬት ለየትኛውም ዜጋ ከዚህ መለስ ተብሎ ተቆርሶ ተወስኖ ተመድቦ የተሰጠ አይደለም። ታሪክን መለስ ብሎ መመርመር ደግ ነው። እኛ የተወለድንበት ቦታ አባቶቻችን አልተወለዱም። አባቶቻችን ቢወለዱ እንኳን አያቶቻቸው ወይም ቅድመ አያቶቻቸው አልተወለዱም። ዛሬ በስም የምንጠራቸው የብሔርና የብሔረሰብ ስሞች፣ ዛሬ የምንነጋገርባቸው ቋንቋዎች ከዘመናት በፊት አልነበሩም። ከዘመናት በፊት ግን ኢትዮጵያውያን ነበሩ። በጥንቷ ኢትዮጵያ ውስጥ ይኖሩ የነበሩ ሰዎች በየጊዜው ባደረጉት የተለያዩ መስተጋብሮችና መስተጋብሮቹ በፈጠሯቸው ሁኔታዎች ሳቢያ ነው ዛሬ ያለነው ኢትዮጵያውያን ዛሬ የምንነጋገርባቸው ቋንቋዎች የተፈጠሩት። አክሱም ሲመሰረት ትግርኛ ቋንቋም ትግራዋይ የሚባል ሕዝብም አልነበረም። ዛሬ አፋር በምንለው ምድር የተገኙት ሉሲና ሰላምም ያኔ የሚነጋገሩበት ቋንቋ ከነበራቸው በእርግጠኝነት አፋርኛ አልነበረም፣ አይሆንምም። ሕዝቦች ለዘመናት በዚህ ዓለም ላይ ሲንቀሳቀሱ ሲዟዟሩ ነው የኖሩት። ወደ ደቡብ ኡጋንዳና ሩዋንዳ ብንዘልቅ፣ ወደ ምዕራብ አፍሪካ የቲምቢክቱ ሰዎችን ብናነጋግር ቅድመ አያቶቻቸው ከኢትዮጵያ መጥተው እዚያ እንደሰፈሩ ይነግሩናል። ነገር ግን እነዚህ ሕዝቦች በዚህ ምክንያት እኛ የማንነት ጥያቄ የምንለውን ጉዳይ አያነሱም። ለመሆኑ እኛ የማንነት ጥያቄ እንላለን። የእውነት ብንነጋገር ማንነታችን ማን ነው?
እኛ የዚህ ጎሳ አባላት ነን፣ እኛ የዚህ ሃይማኖት ተከታዮች ነን፣ እኛ የዚህ ሰፈር ሰዎች ነን እንላለን። ባለፉት 27 ዓመታት ግን ጎጥና ነገድ፣ ሃይማኖትና እምነትም ሲነገድበት ነበር። ስልጣን ለመጨመር ወይም በስልጣን ላይ ለመቆየት የተለያዩ ልዩነቶችን በማጮህ በዜጎች መካከል አለመተማመን እንዲፈጠር ሲደረግ ቆይቷል። እድሩ፣ ዕቁቡ፣ አክሲዮን ማኅበሩ፣ ባንኮችና የእግር ኳስ ቡድኖች እንኳን ሳይቀሩ በጎጥና በሃይማኖት ቡድኖች ሲመሰረቱ ይታዩ ነበር። ልዩነቶቻችንን በየተገኘው ጉዳይ እያደመቅንና እያጎላን በትልቅ የጥፋት ጎዳና ነበርን። ከዚህ ጥፋት ለመዳንና ለመመለስ በመጀመሪያ ሁላችንም ሰው መሆን መጀመር አለብን። ሁሉም የሰው ልጆች በአምላክ ፊት አንድ ናቸው። ሳይንስም ይህን ሰብአዊ እኩልነት አይጋፋም። እያንዳንዳችን እያንዳንዱን ሰው በሰውነቱ ከመቀበልና ከማክበር መጀመር አለብን። ማንም ሰው ፈልጎና መርጦ ከአንድ ጎጥ ወይም ከአንድ ሃይማኖት አይወለድም። ከተወለደ በኋላ ነው የአባትና የእናቱ ወይም የአንደኛቸው ሃይማኖትና ጎጥ አባል መሆኑን የሚገነዘበው። በዚህ ሰው ሰራሽ ልዩነት ሰው መሞት፣ መቁሰልና መጎሳቆል የለበትም። የቆዩ ጠቦችን እያነሱና አዳዲስ ትርክት እየፈጠሩ አንዱ የሕዝብ ክፍል በዳይ ሌላውን ተበዳይ እያደረጉ አንዱ ለሌላው ስጋት እየሆነ በዜጎች መካከል አለመተማመን እየተፈጠረ ሀገር ማልማትም ማሳደግም አይቻልም። የኢትዮጵያ ደህንነት ከተሸረሸረ ደግሞ ዜጎች እንደሚጎዱ የታወቀ ነው። የትኛውንም ቋንቋ የሚናገሩ፣ የየትኛውም እምነት ተከታይ የሆኑ፣ ከየትኛውም ነገድ የተወለዱ ዜጎች ሁሉ ይጎዳሉ። በቋንቋ ለመማርም ለመናገርም፣ በማንነት ለመከበርም፣ እምነትን በነጻነት ለማከናወንም የሀገር መኖር ይበጃል። ዜጎች በፍጹም ነጻነት ሰብአዊም ሆነ ዲሞክራሲያዊ መብታቸው ተከበረ ማለት የብሔረሰብም የእምነትም የቋንቋ መብትም ተከበረ ማለት ነው። ጎጣችን፣ እምነታችን ምንም ይሁን ምንም በሰው ልጅነታችን የሰው ልጅ በሚያስፈልገው ሰብአዊ መብትና ነጻነት አንድ አይነት አመለካከት ከኖረን ዜግነታችን ማለትም ኢትዮጵያዊነታችንን ማክበርና መቀበል እንዲሁም ለሀገራዊ ልማትና እድገት ለመስራት ቀላል ይሆንልናል። እዚህ ደረጃ የመድረስ መንፈሳዊ ልዕልና፣ የሰውነት ከፍታ ያስፈልገናል። ሰላም፣ ፍቅር፣ ኅብረት፣ እድገትና ብልጽግና የሚገኘው ለዚህ የመንፈስ ከፍታ ስንበቃ ነው። ትናንሽ ልዩነቶች ያሳንሱናል። ትናንሽ ልዩነቶች ያሳንሱናል። ትናንሽ ልዩነቶች ትንንሽ ያደርጉናል። ሀገራችን ታላቅ የሥልጣኔ ማማ ላይ የነበረችው አባት እናቶቻችን፣ አያት ቅድመ አያቶቻችን በታላቅ የመንፈስ ልዕልና ከፍታ ላይ ስለነበሩ ነበር። ትክክለኛ የእነሱ ልጆች እንሁን። ኢትዮጵያ ለዘላለም ትኑር። ፈጣሪ ኢትዮጵያና ልጆቿን ይባርክ። አላዝብህ ዳኘው ነኝ ከአዲሱ ሰፈር።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማዕተም
ኒያላ ኢንሹራንስ አክሲዮን ማህበር።